ሰላም ጤና ይስጥልን። የተከበራችሁ የኢትዮጵያ ሪፖርተር ተከታታዮች፣ የሰዓቱን አበይት ጉዳዮች ልናስደምጣችሁ ነው። ኢልያስ ክፍሌ ነኝ። አርዕስተ ዜናዎችን እናስቀድም። አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝዳንት ሆነው ተሾሙ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ከኃላፊነት ማንሳቱን በዶክተር ደብረጽዮን የሚመራው የህወሓት ክንፍ አስታወቀ። የውጭ ጉዳይ ሚኒስትር የነበሩት አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝዳንት ሆነው ተሾሙ። የኢትዮጵያ የውጭ ጉዳይ ሚኒስትር ሆነው በማገልገል ላይ የነበሩት አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝዳንት በመሆን ሳህለወርቅ ዘውዴን በመተካት በዛሬው ዕለት ተሹመዋል። በዛሬው ዕለት እየተካሄደ በሚገኘው የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አራተኛ ዓመት የስራ ዘመን የመክፈቻ መርሃ ግብር ላይ አምባሳደር ታዬ አጽቀሥላሴ ያለምንም ተቃውሞ በ5 ድምፀ ተአቅቦና በአብላጫ ድምፅ ሹመቱ ጸድቆላቸው በምክር ቤቶቹ ፊት ለፊት ቃለ መሐላ ፈጽመዋል። አዲስ የተሰየሙት ፕሬዝዳንት እጩነትን የሕዝብ ተወካዮች ምክር ቤት በዛሬው ዕለት ከተወሰኑ ሰዓታት በፊት ባደረገው ዝግ ስብሰባ ማቅረቡንም አፈጉባኤ ታገሰ ጫፎ አስታውቋል። በመርሃ ግብሩ የቀድሞ ፕሬዝዳንትና የኢትዮጵያ የመጀመሪያዋ ሴት ፕሬዝዳንት ሆነው ያገለገሉት ሳህለወርቅ ዘውዴ ለአዲሱ ተሿሚ አምባሳደር ታዬ የኢፌዴሪ ሕገ መንግስትን በማስረከብ ኃላፊነታቸውን በይፋ አስረክበው በክብር ተሰናብተዋል። ፕሬዝዳንት አምባሳደር ታዬ አጽቀሥላሴም ከሹመቱ በኋላ የሁለቱን ምክር ቤቶች የዓመቱ የስራ ዘመንን አስጀምረው የመንግስትን የ2016 ዓመት አፈጻጸም እንዲሁም የ2017 ዓመተ ምህረት እቅድን ለምክር ቤቶቹ አቅርበዋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ አቶ ጌታቸው ረዳን ከኃላፊነት ማንሳቱን አስታወቀ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን እንዲሁም አራት የካቢኔ አባላትን ጨምሮ 13 አመራሮችን ከኃላፊነት ማንሳቱን ያስታወቀ ሲሆን ተተኪ አመራሮችን መሾሙንም በዛሬው ዕለት ይፋ አድርጓል። ይኸው የህወሓት ክንፍ የውስጥ ችግሮቹን ለመፍታት ከፍተኛ ህዝባዊ ንቅናቄ እያደረገ እንደሚገኝ ገልጾ በማዕከላዊ ኮሚቴው ውሳኔ መሰረት በመላው ህዝብ አባላትና በሁሉም ተዋጊ ኃይሎች እውቅና ያገኘ ህጋዊና ዲሞክራሲያዊ ኮንግረስ በማዘጋጀት የመዳን መንገድን በመከተል ላይ መሆኑን ጠቁሟል። በዚህም መሰረት ከዛሬ መስከረም 27 ቀን 2017 ዓ.ም ጀምሮ በአቶ ጌታቸው ረዳ የሚመራው የህወሓት ክንፍ እንዲሁም የጊዜያዊ አስተዳደሩ አባላት የሆኑ 12 አመራሮችን በጊዜያዊ አስተዳደሩ ከነበራቸው ኃላፊነት በማንሳት 13 ሌሎች አመራሮችን ተክቻለሁ ብሏል። በአቶ ጌታቸው ረዳ የሚመራው ቡድን ህጋዊው ህወሓት እኔ ነኝ በማለት ታሪካዊውን ድርጅት ሰንጥቆ ህዝብን ከማወናበድ ባለፈ የፕሪቶሪያው ስምምነት ባለቤት አልባ እንዲሆን አድርጓል በማለት የወቀሰው የዶክተር ደብረጽዮን የህወሓት ክንፍ የቡድኑ ዋነኛ ዓላማ መንግስታዊ መዋቅሮችን ማፍረስ፣ ፖለቲካዊና ብሔራዊ አንድነትን ማፍረስ እንዲሁም ከላይኛው እስከ ታችኛው መዋቅር ያሉ ምክር ቤቶችን መበተን ነው ሲልም ገልጿል። ከኔ ወዲያ ሰርዶ አይብቀል በሚል እሳቤ ጦርነት ሊቀሰቀስ ነው የሚል ሽብር ህዝብ ላይ በመንዛት በስልጣን ላይ ለመቆየት የሚያደርገው ጥረት ተቀባይነት እንደሌለው በመጥቀስም የህዝብን ሀብት ለግል ጥቅም በማዋልም ጭምር ህዝቡ ዳግም እንዳይቋቋም እንቅፋት ሆኗል ብሏል። ስለሆነም ለቡድኑ ተጨማሪ ጊዜ ሰጥቶ በኃላፊነት እንዲቆይ ማድረግ መዘዙ አደገኛ መሆኑን በመረዳት ከኃላፊነት የማንሳት ውሳኔ ላይ መደረሱንም ነው ያከለው። ፓርቲው ከአስተዳደራዊ ኃላፊነታቸው የተነሱ ሰዎች ከዛሬ ጀምሮ ክልሉን መምራት፣ መወሰንና መወከል አይችሉም ሲልም አስምሯል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት የሆኑት አቶ ጌታቸው ረዳን በተመለከተም ከኃላፊነታቸው ተነስተው እንዴትና በምን መልኩ እንደተነሱ እንዲሁም ተተኪዎቹ እነማን እንደሆኑ ከፌዴራል መንግስት ጋር እየተነጋገረ እንደሚገኝ አስታውቋል። በየደረጃው ያለው አስተዳደር፣ የትግራይ የጸጥታ ኃይሎች፣ የፌዴራልና የክልል መንግስታት፣ ዓለም አቀፉ ማህበረሰብና ሌሎች ባለድርሻ አካላትም ይህንን ውሳኔ እንዲያውቁት ሲል ጠይቋል። በአቶ ጌታቸው ረዳ የሚመራው የህወሓት ክንፍ በድርጅቱ ውስጥ የተፈጠረውን ልዩነት በሰላማዊ መንገድ ለመፍታት ጥረት እየተደረገ ቢሆንም የትግራይ ወቅታዊ አጀንዳ እንዳይሳለጥና የፕሪቶሪያ ውል በአግባቡ ተፈጻሚ እንዳይሆን እየሰራ ነው ያለው በዶክተር ደብረጽዮን ገብረ ሚካኤል የሚመራው አካል እንቅፋት ሆኖብኛል ሲል መክሰሱ ይታወሳል። የተከበራችሁ የኢትዮጵያ ሪፖርተር ተከታታዮች፣ የሰዓቱ አበይት ጉዳዮቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እያመሰገንን መልካም ጊዜ።